የሆነ በጣም መወዳትና ማፈቅራት ልጅ ነበረች። በጣም።
እሺ።
ያኔ እሷም እንደምትወደኝ ነው የምትነግረኝ፣ እሷም እንደምታፈቅረኝ ነው የምትነግረኝ። ግን ከሆነ ጊዜ በኋላ ትጠፋለች፣ ከሆነ ጊዜ በኋላ ደግሞ ትመጣለች። ወላሂ የምሬን ነው። እዚህ ጋር ቀልድ ሊመስል ይችላል። ወላሂ የምሬን ነው።
አይ፣ እኔ ቀልድ አልመሰለኝም። ችግር እየሰማሁ ነው።
እኔ ወላሂ ቁም ነገር እየነገርኩ ነው። ያኔ እኔ አሁን ለምሳሌ ላወራት በሚፈልግ ሰዓት እሷ ከሰው ስትሆን አታወራ፣ ከሰው ጋር ስትሆን አታወራኝም።
በምንድን ነው የተዋወቃችሁት?
ከልጅቷ የተዋወቅነው አጋጣሚ የሆነ ሰርግ ነበረ። በዛ በሰርግ አየኋት፣ አየችኝ። ከዚህ በፊት ግን በፌስቡክ friend ኤ ናት ልጅቷ። ከዛ የሆነ ቪዲዮ በሰርጉ ቀን የቀረጽኩትን ቪዲዮ share ሳረገው አንተ የማታው ልጅ ነህ ወይ ምናምን አለችኝ። ከዛው ማውራት ጀመረን፣ በዛው ቀጠለን። እያወራን እያወራን እያለ አሁን አመት ከምናምን ነው። ግን በጣም ከብዶኛል። የሆነ ጊዜ ትሄዳለች፣ የሆነ ጊዜ ትመጣለች። እሷ በምትፈልገው ሰዓት ያኔ ልታወራኝ እንትን ትላለች።
እኮ ቆይ
እኔ ግን ያኔ በምፈልገው ሰዓት
ልጠይቅህ፣ እናንተ አሁን ፍቅረኞች ናችሁ። አሁን እናወራለን እኮ ወንድሜ። አሁን አንዳንድ ሰው ጋር ምን ይፈጠራል መሰለህ? አንተ ፍቅር ይኖርብሃል እዛች ልጅ ላይ፣ እሷ ደግሞ ታወራ ዝም ብላ በቃ እንደ ጓደኛ ሊሆን ይችላል። የእሷን ስሜት በትክክል
እና እሷ የምትለኝ ያኔ እንደምታፈቅረኝ ነው የምትነግረኝ። ግን እኔ ሲፈልጋት አላገኛትም ይችላል። ገብቶሃል? እኔ ግን በደንብ ነው ያኔ የማፈቅራት፣ በደንብ ነው የምወዳት። ያኔ እኔ ሲፈልጋት አላገኛትም። ልተዋት ብዬ ደግሞ ብዙ ሞክሬ ነበር፣ ልተዋት አልቻልኩም። አስለን የሆነ መደወል ሳቆም ያኔ ቢስብኛል ለእሷ ያለኝ ፍቅር።
ቆይ ቆይ፣ እሱ ችግር የለውም። ወደ እሱ ከመግባታችን በፊት እሷ ስትፈልግ ትደውልልሃለች ግን?
አይዋ፣ እኔ በሚፈልገው ሰዓት ያኔ ብዙም እንትን አትልም፣ አታነሳ።
ከዛ ስትፈልግ ትደውልልሃለች።
አይዋ።
በምን ያህል ጊዜ ትደውልልሃለች? ለምሳሌ?
ለምሳሌ አሁን እኔ ወይ በቀን ሶስቴ ወይም አራቴ እደውል ነበር ያኔ ማለት ነው። አሁን ላይ ግን ወይ በ3 ቀን በ4 ቀን አንዴ። ኦንላይን ናት፣ መስመር ላይ ናት።
ምን ሆንኩ ነው ምክንያቷ? አንተስ ምን የጠፋሽ ነው ስትላት ምንድን ነው የምትሰጠህ ምክንያት?
እኔ የት ጠፋሽ ምናምን ሲላት ከሰው ጋር ሲሆን ላወራክ አልችልም፣ አይመቸኝም። ብዙ ሰዓት ስራ ቦታ ስትሆን ብቻ ነው ልታወራኝ የምትፈልገው።
ስለዚህ አሁን ሌላ ንጉስ አላት ማለት ነው እቺ ሴት ቤቷ ውስጥ።
የምር ግራ ገባኝ። ለዛ ነው።
ስለዚህ አሁን አንተ
አይዋ።
ራስህን ከዚህ ነገር ውስጥ ለማውጣት መሞከር ነው ያለብህ። ምክንያቱም እቺ ሴት ወይ ትዳር አላት። ምክንያቱም ሴት ልጅ እንደውም ብዙ ጊዜ ይሄ በሴት ልጅ ነው የተለመደው። እሷ ትደውላለች፣ እሱ ችላ ይላል ምናምን ብዙ ጊዜ የሚፈጠረው በአብዛኛው ነው የምልህ። አሉ እንዲህ የሚያደርጉ ሴቶች፣ ግን እንደው በ percent ስታስቀምጠው ሴት ልጅ በጣም ካፈቀረች ትፈልገዋለች፣ እሱ ደግሞ ወይ ሊበጣጠስ ይችላል ወንዱ። ብዙ ጊዜ እንደዛ ነው የሚሆነው። የአንተ ደግሞ ተቃራኒ ሆኖ፣ ስለዚህ ዞሮ ዞሮ ወንድም ታርገው ሴት ጉዳዩ ልክ አይደለም። ሰው ከፈለገህ ለአንተ ጊዜ አያጣም። እዚህ ምድር ላይ busy የሚባል ሰው የለም። እሺ ወንድሜ፣ ሰው
አይዋ፣ እንደዛ ሲነግራት እኮ አትጨቃጨቀኝ፣ እኔ busy ካልሆንኩ ለምን አላወራህም? እንደዛ ነው የምትለኝ። ከሰው ጋር ሲሆን አይመችኝም፣ ግን ስራ ስትሆን ወላሂ በጣም ነው የምናወራው። 4 ሰዓት 5 ሰዓት ሁላ የምናወራበት ጊዜ አለ ሳይዘጋ ስልኩ። እሷም እየሰራች እኔም እየሰራው ነው። ግን እቤት ስትሆን
ማለት እሷ የት ነው ያለችው? ምንድን ነው ስራው?
ስራዋ ያኔ መዳም ቤት ነው የምትሰራው። ግን ያው ሁለታችንም ያለነው እዚሁ ነው፣ ሳውዲ ነው።
እኮ አሁን አንድ ሰው ኦንላይን ሆኖ ማይጽፍልህ ከሆነ ምናልባት እንግዲህ አሁን እሷ የምትሰራበት ቦታ ወይ የማይመች ወይ እንድትናገር የማያረጓት፣ ቤት ውስጥ ያን ያህል በጣም ጫና ያለባት ከሆነ ምናልባት ያንን understand ልታደርግ ትችላለህ። እንደዚህ አይነት ሁኔታ ውስጥ ናት ብለህ ታስባለህ?
ላ፣ ስራ ቦታ ሆና እኮ ትጽፍልኛለች፣ ታወራኛለች። ችግሩ ቤት ስትሆን ነው። እኔ በጣም የተናደድኩ ያለሁት አሁን በጣም ያኔ እኔም ላይ እንትን ተጽዕኖ እየጨመረብኝ ያለው ቤት ስትሆን።
ቤት ማለት የት ቤት?
ኢጃዛ ቤት ስትሆን፣ ኢጃዛ ቤት ስትሆን።
አታወራህም እዛ ስትሆን?
አይዋ፣ ኢጃዛ ስትሆን በፈለገችው ሰዓት ነው እሷ የምትደውል።
በቃ አሁን አንተ ቀዶ ጥገና ነው የሚያስፈልግህ። አዳምጠኝ አዳምጠኝ። አሁን እኔ መሰለኝ ምን መሰለህ ወንድሜ፣ እሷ ስራ ቦታ ስትሆን ለማውራት የማይመቻት፣ እንዲሁም ቤቷ ስትሆን እንደዚህ free ስትሆን የምታወራ ነው ይመስለኝ። ጭራሽ ተቃራኒማ ከሆነ ወንድም ይሄ reverse የሚባል ነገር እኮ አይሰራም። እሷ ስራ መስሪያዋ ነው እያደረገች ያለች፣ ገብቶሃል? መደበሪያዋ ማለት። እንደዚህ የሚያደርጉ ሴቶች አሉ። By the way ሰው ሀገር ሆነው ወንዱን እንደ መደበሪያ፣ እንደ አሻንጉሊት የሚቆጥሩት ሴቶች አሉ። ለዛ ነው ማንንም ሰው አትመኑ፣ ወንድም ሁን ሴት ማንንም ሰው አትመኑ። በኦንላይን የምላችሁ ለዛ የኔ ፍቅር በቃ አንተ ነው የማስበው ካላንተ ህይወት የለኝም ምናምን ስላለች አንተ ንጉሷ ነህ ማለት አይደለም። ብዙ ንጉሶች ይኖሯታል። ስለዚህ እዛ ቤት እረፍት ስትወጣ ስትወጣ ማታወራ ከሆነ በቃ ምንም ጥያቄ የለውም። በህይወቷ ውስጥ ሰው አለ። እሷ ሴት ልጅ ይኸው እዚህ ውስጥ ያሉ ይናገራል። ሴት ልጅ ካፈቀረች እንጦሮጦስም ትመጣለች የምታገኙ እንኳን ማውራት ቀርቶ ገብቶሃል። ካላገኘው ብላ በቃ መቆሚያ መቀመጫ ነው የምታሳጣ የሆነ ስታፈቅር ነው የምልህ። እንደውም አንዳንድ ወንድ በቃ ኧረ እጅ ቤት አትፋታኝም እንዴ፣ በቃ ኧረ ለቀቅ አድርጊኝ ምናምን ይላል፣ ጫናው በዝቶበት። ሲያፈቅሩ እንደዚህ ናቸው። ከዛ ውጭ ግን በህይወቷ ውስጥ ሰው ካለ ደግሞ አንተን እንደ ስራ መስሪያ ነው እየተጠቀመችብህ ያለችው። ስለዚህ አሁን አንተ መንቃት ነው ያለው። ስትነቃ ምን ታደርጋለህ ወደሚለው እንመጣለን። መጀመሪያ ጉዳዩን መቀበል አለብህ። ይሄ እንደማያዋጣ፣ በቃ እቺ ሴት ለአንተ እንደማትሆነ ማወቅ አለብህ። እሱ ከገባህ የምታደርገው ነገር እሷ ልተው አልችልም ምናምን የሚለው እሱ ይኸውልህ፣ ይሄ ውስጣችን ያለ ስሜት ስለምናዳምጠው ነው ችግር የሚፈጥርብን። ገብቶሃል? ስለምታዳምጠው ትሰማዋለህ። ስለዚህ ሁል ጊዜ ይቆጣጠርሃል ማለት ነው። አንተ መቆጣጠር ስትጀምር ነው ሰላምህን የምታገኘው። ፈረስ እኮ ልጓም ይዘህ ልጓሙን ይዘህ ካልሄድክ ገደል ነው የሚከተል። ሀሳብም እንደዛ ነው። ጭንቅላት ውስጥ ያለው ሀሳብ ስለ እሷ ብቻ፣ ደውልላት፣ አውራት፣ የት ናት፣ ምን ሆና ነው፣ check አድርጋት፣ ጻፍላት የሚልህ የሚቆጣጠርህ ልጓም ስላበጀህ ነው። ልጓም የምታበጀው ከዛሬ ጀምሮ የራስህ ጉዳይ ላይ በመጀመሪያ busy ትሆናለህ። ስራ አለ፣ ስራ ትሆናለህ። ስራ ላይ busy ስትሆን ምን ይፈጠራል? እሷን የማሰብና ለእሷ የመጻፍ እድልህን ጭንቅላትን ስታሳጣው፣ ቅድም ለእህቴም የነገርኳት በቃ እድል ስታሳጣው እሷን የማሰቢያ ሰዓት አይኖርህም። ገብቶሃል? ከሰዎች ጋር ትግባባለህ፣ ጊዜህን በሌላ ነገር ታጠፋለህ፣ እሷን የሚያስታውሱህን ነገሮች ከዙሪያ ታጠፋለህ። ብቻህን ቁጭ አትበል ስልክህ ላይ። እንደዛ ሲሆንማ check ታረጋታለህ። በዚህ መሀል ይሄን ቀን በቀን ስታረገው እንደውም ወንድ ልጅ በጣም ፈጣን ነው ለማገገም። ገብቶሃል? ስለዚህ ይሄንን አድርግ። ከዛ ውጪ እሷ ደግሞ ትጽፍላለች ስትጠፋ፣ ያው መደበሪያዋ ስላረገችህ።
አሁን እኔ አሁን ለምሳሌ ዝም ካለች ወይም 2 ቀን ወይ 3 ቀን ሳልጽፍላት ዝም ካለች ምን ሆነ ነው የጠፋው፣ ለምንድን ነው የማትደውለው ትለኛለች። ግን እኔ ሲደውልላት አታነሳም። አሁን ችግሩ ማለት ነው። ግን ስጠፋ ምንድን ነው ለምንድን ነው የጠፋው? ወይም ከ3 ቀን ከ4 ቀን በኋላ እኔ ሳልደውል ዝም ካልኳት፣ መስመር ላይ ሆና እያየኋት ዝም ካልኳት ትመለሳለች።
ስለዚህ አሁን አንተ ቆፍጠን ማለት አለብህ። ወንድ ልጅ እንደዛ ነው። ወንድ ልጅ አይለማመጥም። ገብቶሃል? አሁን ሀቁን ነው የምነግርህ። ሴቶቹ ትንሽ ሊከፋቸው ይችላል። ውሃ ስጧቸው ያወራሉ። ወንድ ልጅ አይለማመጥም። ገብቶሃል? ትቶት የሄደውን ሰው፣ ሊያናግረው የሚፈልገውን ሰው ማንም ይሁን ክብርህ ነው። ገብቶሃል? ክብርህ ነው። ቆፍጠን ካላልክ ራሱ ልጅቷ እሷ በቃ እንደ ተከታዩ አድርጋ ነው የምትቆጥርህ እና እንደ ካርታ ልትጫወትብህ ነው የምትሞክረው። ገብቶሃል? በፈለገችበት ሰዓት ትደውልላለች። ሲደውል ስደውልት እኮ ያነሳል ቶሎ፣ ቀኒ ስፈልግ ብቻ ነው ማገኘው ትላለች። ገብቶሃል? ስለዚህ ፍሬን ያዝ ታደርገዋለህ። ብትፈልግ እንኳን ሲፈልጉ ብቻ ሊያገኟቸው የሚመጡ ሰዎች አሉ። እኔ ፈገግ ነው የምለው by the way ማለት ክፉ ምናምን አልና አሁን እንደዚ አይነት ሰዎች ሲገጥሙ በሚቀጥለው በቃ አላውቃቸውም። ይቅርታ ይደውሉ ምናምን ሊጽፉ ምናምን ይችላሉ። አሰላም በቃ መንገዳችን ተለያይቷል። ወደፊት ነኝ። ዋጋህን ማሳወቅ አለብህ። ውድ መሆንህን ሰው ሊንቅህ ሲሞክር፣ ልክ እንደ እግሩ ጫማ ዝቅ አድርጎ ሊመለከት ሲሞክር፣ አሁን እንደሷ ማለት ነው። ዋጋህን አትመልስም። እንደውም ስጽፍልህ አይተህ እንዳትመልስላት። ገብቶሃል? አሁን ይህንን አቅም ስታመጣ ይህንን አቅም ስታመጣ ምን ይፈጠራል መሰለህ? ለእሷ ትምህርት ነው የምትሰጣት። አየህ፣ ሰው ሲንቦጣረር ሲበጣጠስ አለሱ መኖር እንደምትችል፣ አለሱ ህይወትህ በፈጣሪ የቆመ እንደሆነ ነው የሚገባው። እና ነገ ህይወትህ ሲያምር፣ ስራህን ስትሰራ ደስተኛ ሆነ ምናምን ስታይ ደግሞ በቃ ካለኔ ብላ የምታስበው ሴት ተንፈስ ትላለች ማለት ነው። የሰዎችን ego ኣቸውን የምታስተነፍሱበት መንገድ መኖር አለበት። ቡጥር በቃ ካለኔ ማውራት አይችልም፣ ካለኔ መስማት አይችልም፣ እኔ ነኝ የህይወቱ፣ ስደውልለት ላጣርጎ ያነሳል፣ ስራ የለውም፣ እኔ ነኝ የህይወቱ ጉዳይ ብላ ብጥስጥስ ልትል ከሞከረች እነዛ ታስቀምጣትና ማለት ነው ህይወትህን ትቀጥላለህ፣ ራስን ታሳምራል፣ ህይወትን ታሳምራል። ከዛ ego ዋ ይተነፍሳል ማለት ነው። ገብቷል። ውስጧ ያለው የራስን የመኮፈስ ነገር ይተነፍሳል። አንተ ወንድ ልጅ ነህ። ስለዚህ አትለማመጥ። ፍቅር ስጥ ለሰዎች፣ ቅን ልብ ይኑርህ፣ ክፉ አታደርግ። ግን እንደዚህ እረማመድብሃለሁ ምናምን ለሚል ሰው፣ ባጣ ቆየኝ ሊያደርግ ለሞከረ ሰው ደግሞ ጥሩ ትምህርት ታስተምራለህ፣ ቃል ሳትናገር። በነገራችን ላይ እንደ ዝምታ ገዳይ መሳሪያ የለም። እኔ ብዙ ሰው ገድዬበት አውቃለሁ። እመኔ ይሄ ውስጣቸው ያለውን እንትን አስተንፈሼባቸው አውቃለሁ። ምንም ሳልናገር ዝም በቃ ኑሮውን ብቻ መኖር፣ ህይወት ይናገራል። ገብቶሃል? ህይወት ይናገራል። አንተ ከፍ እያልክ ስትመጣ፣ እንደ ንስር ከፍ እያልክ ስትበር ተራ ነገሮች እንደሆኑ እነዛ ነገሮች ሰዎች ያያሉ ማለት ነው። እንደማያስጨንቅህ፣ ግድ እንደማይሰጥ በቃ ትልቁን ትምህርት ታስተምራቸዋለህ። ስለዚህ ዝምታ በጣም በጣም ትገሉበታላችሁ። የሰዎችን ክፋት፣ የሰዎችን ስድብ፣ የሰዎችን መንቦጣረር፣ ካለኔ ምናምን የሚሉ ሰዎችን የምትገሉበት ዝም ያለ ዝምታ በጣም ትልቅ መሳሪያ። ስለዚህ እንደዛ አድርግ እሺ ወንድሜ።
እሺ፣ በጣም ነው የማመሰግነው።
እሺ፣ አመሰግናለሁ።
ክበርልኝ። ያለ
እኔ ሊንቀባረሩ የሚሞክሩ ሰዎች ያስቁኛል። ብዙ ጊዜ የምሰጣችሁ የሞባይል ቻርጀሬን ምሳሌ ነው። እኔ እንደሱ የሚያሳስበኝ ነገር።
እንዴት ነህ?
ደህና ነኝ። ምን እንታዘዝ?
የሆነች ምክር ብጤ ፈልጌ ነበረ።
እሺ።
I don't know ምን እንደምል አላውቅም። እንዴት ነው ህይወትን move on ማድረግ የሚቻለው? ትዳር ላይ ነበርኩ እና ከአንዴም ሁለት ሶስቴም cheating ነበረው። ልጆችም አለን። ውስጤ እንደማንዛለቅ አውቃለሁ። Just መከባበርና መደማመጥ የለበትም። እንዴት ነው ታዲያ ከዚህ ትዳር በቃኝ ብዬ move on ማድረግ የምችለው?
Cheat አድርጎብሻል ከአንዴም ሁለቴ?
ሶስት ጊዜ።
ሶስት ጊዜ። ከሱ ይልቅ የአንቺ ነው ትንሽ አስገራሚው ነገር። ማለት አንዴ እሺ እንደው ያው የሚሏት ነገር አለች እኮ cheater ኦች፣ የሚማግጡ ሰዎች ሰይጣን አሳስቶኝ የሆነ ነገር ተታልዬ ምናምን ይሏታል። እሺ አንዴ እንደው ፍትሐዊ የሆነን እንበልና አንዴ በቃ እንደው ሰይጣንም አሳሳተው እንበል። ሁለተኛ ሲደግመው ቀይ ማብራት ነው ብዬ ነው አስበው። ሶስተኛ እስኪሰልሰው አንቺ ለምንድን ነው እንደዛ ያደረግሽው? እስካሁን ድረስ ምንድነው ምክንያትሽ? እሱ ነው ትንሽ ጥያቄ የሚፈጥረው።
I know ለአንደኛውና ለሁለተኛው የራሴ ምክንያት ቢኖረኝም ሶስተኛው ላይ አሁን ተለያይተናል፣ አብረን አይደለንም ያለ ነው። ግን
ምክንያት ነው ምን አይነት
አይ በመሀል ልጆች ምናምን አሉ፣ ገባ ነገሩን በቃኝ ብለህ
ማለት ምን መሰለሽ፣ እኔ አሁን ያው እውነቱን ነው የምነግርሽ። Already ተለያይታችኋል እናንተ። ግን ምንድን ነው የሚማግጡ ሰዎች ተሳስቼ ነው የሚሏችሁን ነገር እኔ የሚታለፍ ቀይ መብራት ነው ብዬ አላምንም። ይቅርታ፣ እኔ እውነቱን ነው የምነግርሽ። እንዲህ አይነት ነገር በህይወቴ ውስጥ ቢገጥመኝ ከዛ step በኋላ በቃ ህይወት የለኝም ከዛ ሰው ጋር አብቅቷል። ገብቶሻል? ሌላ ወንድ ሄዳ ካቀፈች በቃ አብቅቷል። ቀይ ማብራቱ እዛ ጋር ተዘግቷል። ከዛ በኋላ የሚኖር ታሪክ የለም። እኔ የማስበው እንደዚህ ነው።
ግን አብዛኞቻችሁ የምትሸወዱት ምንድን ነው? እንደዚህ አይነት ሰዎች ይማራሉ የሚል እሳቤ ይኖራችኋል። ከስህተታቸው ይማራሉ የሚል። ማጋጭ ሰው ከስህተቱ አይማርም ጓዶች። አንዴ ቀዩ መብራት ስታልፉት በቃ ይደጋግመዋል፣ አይገልጸውም ነው የምላችሁ። ለምን? በቃ ታልፏላ። ገብቶሻል? አንድ ሌባ ምሳሌ ልንገርሽ። አንድ ሌባ ሰርቆ እጅ ከፍንጅ ተያዘ። በህጉ መሰረት ይቀጣል። ፍርድ ቤት ቆሞ ይፈረድበታል። ፍርድ ቤት ቆሞ በቃ ለዛሬ ምህረት አድርገንልሃል፣ ሁለተኛ እንዳትደግም ብሎ ፍርድ ቤቱ ቢለቀው ያ ሰው እውነት እጁን አጣጥፎ ይቀመጣል ብለሽ ታስቢያለሽ? በጭራሽ ይብስበታል እንደውም። ስለዚህ አንቺ መብትሽ ነው፣ ህይወትሽ ነው፣ ያንን አድርገሻል። ዞሮ ዞሮ አሁን የሚቀየር ነገር የለውም። ግን እንደ ትምህርት ለሌላም ሰው ይህ የማታልፉት ቀይ መብራት ነው። በግሌ እኔ እንደዛ ነው የማስበው። ግን አሁን እንዴት ነው መቀጠል የምችለው፣ ወደፊት move ማድረግ የምችለው ነው የአንቺ ጥያቄ።
አዎ፣ ወስኜ በቃ ስለ እኔ cheat አደረገ ስለ ሄዶ ተኛ ምናምን የሚለውን ነገር ሳይሆን just በ text ነው ማየው ሶስቱንም ጊዜ ማለት ነው።
በምንም ይሁን በምንም ይሁን cheat ማድረግ እኮ እህቴ ሄዶ መተኛት እኮ ያው ግብአተ መሬቱ ሲፈጸም ማለት ነው። አንድ ሰው አልጋ ላይ በጠና ታሞ እንደሚሞት ተረጋግጦ ምናምን በቃ እንደማይተርፍ ከተረጋገጠ የምታረጊው ማዳኛ ምንም ነገር ከሌለሽ ሞቱ ነው የምትጠባበቂው፣ ግብአተ መሬቱ እስኪፈጸም ድረስ ፈጣሪ እስኪወስደው ብለሽ ጊዜው ሲደርስ። ይህም እንደዛ ነው። ሰዎች cheat የሚያደርጉት በሀሳባቸው ጭምር ነው። ቅድሚያ የሚጀምረው እዛ ላይ ነው። አንድ ሰው ፍቅረኛ ካለው ወይ ሚስት ካለው ለሚስቱ ሊል የፈለገውን ወይም ለሚስቱ ማለት ያለበትን ለሌላ ሰው ካለ ነው። ለምሳሌ ወይም ለፍቅረኛው ማለት ያለበትን የኔ ማር የሚልሽ ከሆነ ሌላዋን ሴት ሄዶ የኔ ማር ካለ already cheat ነው ይሄ። ሄዶ እስኪተኛ ጠብቂ። ገብቶሻል? ስለዚህ cheat የሚመስለው ሰው ሄዶ አልጋ ላይ ምናምን፣ ኧረ የሚጀምረው ከሀሳብ። ፍቅረኛሽ ገብቶ ቲክቶክ ላይ ከሌላ ሴት ጋር የኔ ቆንጆ ትለያለሽ ምናምን ቅርጽ ሲያምር ምናምን ሲል ካየሽ already cheat እያደረገ ነው። ምሳሌ ነው የምነግርሽ። ስለዚህ አሁን ተለያይታችኋል። ታዲያ ምንድን ነው ጥያቄ? አሁን የአንቺ ጥያቄ አልገባኝ። ተለያይታችኋል
ያ ማለት ያው ይቅርታ የሚለው ነገር አለ። ገባህ? ተለያይተናል ስለ ሙሉ ለሙሉ ጋብቻችን ፈርሷል ሳይሆን በቃ አንድ ላይ አይደለንም። At the moment ያው just እኔ የምፈልገው ከአሁን በኋላ ውስጤን ገባህ ውስን አድርጌ የራሴን ኑሮ ከልጆቼ ጋር መኖር ነው የምፈልገው። ገባህ? አድና ተመልሶ መጥቶ እንዲያባብለኝ አልፈልግም። በቃ ውስጤ ቆርጦ የራሴ ኑሮ መኖር ነው ካሁን በኋላ።
ያባብልሻል አሁን እየመጣ?
እንደዛ ነገር በቃ ይቅርታ ምናምን ሁል ጊዜ የአንድ አይነት ነገሮች ገባ አጥፍቻለሁ፣ ልጆቻችንን እናሳድግ በሰላም ምናምን just
እኔ እዚህ ሰው ድፍረት በኖረኝ ጓዶች፣ ድፍረቱን ያበድረኝ እንደው እሱ ትንሽዬዋን ድፍረት ቢኖረኝ በጣም ብዙ ታሪክ ነበር የምሰራው። ይሄ ሶስት ጊዜ አድርጎ ይሄ ሰው ይቅርታ ካለ፣ ይቅርታ እኮ አንዴ እሺ በቃ እንደው በቃ ስጋን የለበስኩት ምናምን ብሎ ሰው እንትን ሊል ይችላል። ሁለት ሶስቴ ደጋግሞት እንደ እግር ኳስ ሃትሪክ ከሰራ በኋላ ይቅርታ እኔ ድፍረት ነው ብዬ ነው የማስበው። ዞሮ ዞሮ አንቺ ከዚህ ውስጥ ለመውጣት መጀመሪያ የተፈጠረው ማመን አለብሽ። ከዛ እውነታውን መቀበል አለ። በቃ እንደማይሆን ከገባሽ እንደ ሕፃን ልጅ lollipop አምጥቶ በቃ እቺን ስጥሻለሁ አይዞሽ በቃ ምናምን ብሎ ነው እያባበለሽ ያለው። እንደዛ ነው እኮ ሕፃን ልጅን የምታታየው አይነት ነገር። እንደዛ ሊያደርግሽ ሲሞክር አንቺ መንቃት አለብሽ። እቃቃ ጨዋታ አይደለም ህይወት። እንደዚህ እየተደረግሽ ኑሪም ብሎ የሚፈርድብሽ የለም። ይህን በሃይማኖት እንኳን ብትሄጂ ፍቺ በጣም ይነቀፋል ማለት በፈጣሪ ዘንድ ፈጣሪ አይወደውም ፍቺ። ግን በአንድ መንገድ ፍቺ ይፈቀድልሻል። ከተማገጠብሽ ይሄ በጣም ያለፈ በደል ነው። ገብቶሻል? ለዛ ነው መንፈሳዊ ቦታም ስትሄዱ፣ አሁን መጽሐፍ ቅዱሱ ላይም በቤተክርስቲያን ምናምን ስትሄዱ ከተማገጠባችሁ አትገደዱም። በቃ መፍታት ኃጢአት ነው ምናምን አትባሉ። ምክንያቱም ይሄ የህልውና ጉዳይ ነው፣ የክብር ጉዳይ ነው። ከአንቺ ጋር ሊያደርገው የሚገባውን ነገር ከሌላ ሴት ጋር ሄዶ ሌላ ሴት ነው አቅፎ የተኛው። ስለዚህ ይሄ አትገደጅም፣ ግን ውሳኔ ያስፈልግሻል። ውሳኔ ግዴታ ነው።
ግዴታ ነው። ቁጭ ብለሽ አስበሽ አንዴ ይሄ በስሜታዊነት ተነስተሽ በንዴት ውስጥ ምናምን ሆነሽ ሳይሆን አንዴ ቁጭ ብለሽ መወሰን ያስፈልግሽ። በቃ ይሄ ህይወት ለእኔ አይገባም፣ አይሆንም፣ አያዋጣም፣ አያስኬድም የሚለውን ነገር ከወሰንሽ በኋላ ቀላል ነው ሌላው ነገር።
እሺ።
እሺ።
እሺ፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። አምስቱም ጣቶች የካንሰሩ ሰለባ የሆኑና ይቀጥላል፣ እዚህም ይቀጥላል እያለ እጅህን ታጣል። አይ እጄም ችግር የለውም አስታምሟለሁ፣ እጅ ተቆርጦ አይጣልም ካልክ ብትንትንን ያወጣዋል መጨረሻ ላይ ማለት ነው። እና ቆርጠ የምጥልበት ግዴታ የሚሆንበት ጊዜ አለ ለማለት ነው። ካልገባችሁ በሞንጎሊያኛ ቋንቋ ተምሬ መጣና በዛ እንግባባለን። ችግር የለም። Hello.
Hello፣ ሰላም ላንተ ይሁን አሌክስ።
ሰላም ነኝ። እንኳን ደህና መጣሽ።
እግዚአብሔር ይመስገን ሰላም ነኝ። እኔ እንኳን ለእህቶቼ ከፈቀድክልኝ አንዳንድ ምክር ልመክራቸው ነው ካለኝ experience።
አጠራርገሽ።
እንዳይጎዱ፣ አዎ እንዳይጎዱ። እኔ በብዙ ተጎድቼ ስላለፍኩ፣ በብዙ እየተጎዳውም ስለነበረ እና ሴት ልጆች፣ ማንኛቸውም ሴት ልጆች ጓደኛ ሲይዙ በጣም ትልቅ ዝግጅት ማድረግ እንዳለባቸው ለመናገር ፈልጌ ነው።
እሺ።
እኔ ባለትዳር ነኝ። አሁን ግን አይደለሁም። ይሄ ሁለተኛ ትዳሬ ነው። የመጀመሪያው ትዳሬ ዱባይ ነበርኩ። አሁን ያለሁት ካናዳ ነው። የልጅነት ጓደኛዬን ያገባው እና በጣም የምወደው የማፈቅረውን ሰው ነው አግብቼ የነበረው። እና ወደ ዱባይ መጣ ለስራ። እኔ ሳልሆን፣ ያው እኔ ቪዛውን አመቻቸው እንጂ እኔ ያወጣሁት ገንዘብ የለም። ግን ያው ከተጋባን በኋላ ያው ትዳራችንን ለመርዳት አንድ step እኔም መራመድ ስላለብኝ እሱ በራሱ ገንዘብ እኔ ቪዛውን አስተካክዬ ወደ ዱባይ መጣ። በጣም መልካም ሰው ነው በባህሪ። ግን ምን ሆነ መሰለ፣ አመጣሁትና ስራ እዛ ጠፍቶ ነበር። ግን በኋላ ላይ የሆነ ታክሲ ስራ ምናምን እንደምንም በጓደኞቼ ተገኘና ስራ ተመዝግቦ ሊገባ ኮርስ ወሰደ። ከዛ ኮርሱን ጨርሶ ወደ ኢራን ሄደ። ከዛ በኋላ medical fail አረገ። Like የጉበት በሽታ ተገኘበት እና deport አረጉት። እኔ በጣም የዛን ጊዜ ተሰበርኩ ማለት ነው። ግን እንደዛም ሆኖ ወደ ሀገር ቤት አብሬ ገብቼ መኖር ነበር ወስኜ የነበረው። ግን ምን ሆነ መሰለህ፣ እዚህ ጋር ምንም አይነት ኃላፊነት መውሰድ አልፈለገም ለትዳራችን። እና እዚህ ጋር እህቶቼ እንዲሰሙ የምፈልገው ነገር አለ። በመጀመሪያ ደረጃ ጓደኛ ስንይዝ ያ ሰው ብቃት አለው ወይ ለትዳር የሚለውን ነገር ማየት አለብን። ስለወደድነው ብቻ ዘለን ትዳር ውስጥም ሆነ ጓደኝነት ውስጥ መግባት የለብንም። Just ወደው ነበር። ገና የስምንተኛ ክፍል ተማሪ ሆኜ ነው የምንተዋወቀው። በጣም ነው የምወደው፣ በጣም ነው የምወደው፣ ቃላት የለኝም። ግን ፍቅር ማለት ትዳር አይደለም። ፍቅር ማለት መቻቻል አይደለም። ፍቅር ማለት ሁሉ ነገር አይደለም። ትዳር ላይ የሆነ ወቅት ላይ ፍቅር ራሱ ሊደክም ይችላል እና ያው ምንድን ነው እዚህ ጋር የሴቷ ልጅ ጥንካሬ በእርግጥ ወሳኝ ነው እንደዛ በሚሆንበት ሰዓት። ነገር ግን ምን ሆነ መሰለህ፣ ላሳጥርልና ጊዜን እንዳልወስድ፣ ምን ሆነ፣ ሄደ። እኔ ዱባይ እያለሁ እሱ እየሰራ እሱ ስራ እየፈለገ፣ ያው ትዳር ነው። ልክ ከሰርግ ካረግን በኋላ ከ4 ወር 5 ወር አካባቢ ነው ኢትዮጵያ ብቻ ይኖረው። ከዛ ወደ እኔ መጣ ማለት ነው። እኔ ብዙ ህልም ይዤ ነው እሱን ይዤ የመጣሁት እንጂ ኢትዮጵያ መሄድ እችል ነበረ። ግን ደግሞ የእኔ ስራ መልቀቅ ያለብኝ ስራ አልነበረም። የምሰራው የመንግስት ስራ ነው ዱባይ ውስጥ።
Which is ጥሩ ስራ፣ ጥሩ position የነበረኝ እና ተደላድለን አብረን እየተጋገዘ እንድንኖር ነበር የኔ ዓላማ። ያ ሳይሆን ሲቀር ደግሞ እዛ የሆነ ቢዝነስ እንዲሰራ ነገርኩት። እንዲህ እንደዚህ አጥና፣ እኔ ከዚህ አንዳንድ ነገሮች ኤክስፖርትን አረጋለሁኝ። ያንን ነገር ህይወታችንን ማለት settled ካረግን በኋላ እኔ ስራዬን ብለቅ ችግር የለውም። ይሄን ስራ ዝም ብዬ መልቀቅ አልችልም። የኢትዮጵያ ደሞዝ ያንተን ደሞዝ ተማምኜ በሚል በዚህ ተነጋገርን። ያንን ማድረግ አልቻለም። ከዛ ምን ሆነ መሰለ፣ እንደ ነፍሴ የምወደው ሰው ነው። በቃ እኔ እንዴ ብዬ ልንገር፣ በህይወት እያለሁ አይደለም ሞቼ በገነት አብሬ እኖራለሁ ብዬ ነው የማስበው፣ ከፍቅር የተነሳ ማለት ነው። እና ምን አለኝ፣ እየደወልኩኝ እሺ ምን አደረክ? ምን ላይ ደረስክ? እንዴት አደረክ? ምን ያህል እርምጃ ተራመድክ? ለማድረግ ምንም። እሺ የት ነው ያለኸው? ቤተሰቦቼ ጋር ነው ያለሁት። እንዴት ቤተሰብ ጋር ትሆናለህ ካገባ በኋላ? ቤት ተከራይ፣ እቃ ቢያንስ እኔ እልካለሁ አልኩት። አልችልም አለኝ። አንድ በልልኝ። ሁለተኛው እደውልና አሁንም እስቲ ቆይ የሆነ ነገር ተለውጦ ከሆነ ብዬ ምንድን ነው ያደረግከው? እስቲ ንገረኝ፣ ምን አደረግክ ስለው አይ እኔ ምንም አላደረግኩም፣ ቤቱ ተከራየ፣ አንቺ ስትመጪ ተከራይ። እዚህ ጋር ቆምኩኝ። በጓደኝነት 10 አመት ከዛ በላይ ሆነናል። አቆምኩ እዚህ ጋር። ምንም ይሄ ፍቅር ምናምን እንግዲህ ጓደኞቼ ያውቃሉ ምን ያህል እንደምወደው፣ ምን ያህል dream አድርጌ ከእሱ ጋር መኖር እንደምፈልግ። ነገር ግን ምን አሰብኩ መሰለ፣ እኔ አሁን እሱን አግብቼዋለሁ፣ ባሌ ነው። ትዳሬን ለመደገፍ እንደ ሴት የተራመድኩት ነገር አለ። እሱን እዛ ጋር አምጥቶ ስራ ፈልጎ ማስገባት፣ አንዳንድ ነገሮችን ማድረግ። ያው እንግዲህ እኔ ነኝ ቀድሜ እዛ ሀገር ያለሁት እና ብዙ ነገር ዋጋ ከፍያለሁ። ያ ደግሞ ለምንድን ነው? ለትዳሬ በበኩሌ ዋጋ መክፈል እንዳለብኝ ስለገባኝ ነው። ኢትዮጵያ ሲገባ ሁሉንም እኔ ላይ ሊጥለው ፈለገ። ከዛ ምን አልኩት፣ እኔ ገንዘብ የለኝም፣ እኔ ቤተሰቦቼ ስረዳ የኖርኩ ልጅ ነኝ። ስለዚህ አልኩት እኔ አንተ ባሌ የምትሆን አይመስለኝም፣ እወድሃለሁ፣ ውሸት የለውም፣ ሀቅ ነው ይሄ፣ ድብን አድርጌ ነው ማፈቅር አልኩት። ምክንያቱም ማቀህ አንተን ነው መጀመሪያ በልጅነቴ በደንብ ነው፣ ግልጽ ልጅ ነኝ፣ የድሬዳዋ ልጅ ነኝ። እኔ ጣጣ የለኝም። እሺ ፍቅር ምናምን ምንም ከወደድኩ ወደድኩ ነው ብለው እና አቦ አንተ አልኩት ፈራሁኝ እኔ አንተን ጋር አብሮ መኖር፣ ልጅ ብወልድ አራስ ቤት ሆኜ ሄደሽ ስሪ ልትለኝ ትችላለህ። እኔ ቆይ ወልጄ የሽሮ በርበሬ ወይም የሆነ ነገር አምጣ ብዬ መጨቃጨቅም አልፈልግም። ግን እንደ ወንድ የሆነ responsible እንደሆንክ ለ family ማሳየት አለብን። ያንን ካላረክ ግን ከኔ ጋራ no way፣ because እኔ አባቴ እንደዛ ነበር የሚያስተዳድረን። እናቴ አትሰራም፣ አባቴ ነው የሚሰራው። እናቴ ቤት እመቤት ናት። ቢሆንም ያለ ውጣ ውረድ አለ። ያው የአገራችን ኑሮ የታወቀ ነው። የተመጣጠነ ኑሮ አይደለም ምልህ። የአባቴ መንግስት ሰራተኛ ነው። ደሞዙ ያን ያህል ስላልሆነ ነው እኔ ራሴ በልጅነቴ ወደ ዱባይ መጥቼ ስራ ስሰራ የነበረው። ግን እግዚአብሔር ይመስገን ምንም ችግር አልነበረም። ቢሆንም ግን እዚህ ጋር እህቶቼ እንድትይዙልኝ የምፈልገው እኔ ምን አለኝ መሰለህ፣ መጨረሻ ቤት ብር ላኪልኝ አለኝ። የመጨረሻ የተለያየንበትን ልነግርህ፣ ብር ላኪልኝ። ያው አንተ ልጄ ነህ፣ አባቴ ነህ፣ እናቴ ነህ። እንዴት ብዬ ነው እኔ ለወንድ ልጅ ብር የምልከው? ሲጀመር እዚህ ያለሁበትን ኑሮ እንኳን እኔ ከመጣሁ ከተመለስኩ በኋላ ወደ ኢትዮጵያ እስቲ ምን ገጠመሽ እንዴት ሆንሽ ብለህ እንኳን አልጠየከኝም። እንዴት አበድኩ፣ በቃ ለቀኩ። Immediately መጥቼ ፍቹን እናደርጋለን። I'm done። እንደዚህ ስል ግን ውስጤ እያዘነ ነው። ለምን ስለምወደው መለየት አልፈልግም። ግን እዚህ ጋር ህይወት የሚባል ነገር አለ አይደለ? ህይወት አለ። ካለበለዛ አብሬ ጉድጓድ ልገባ፣ እሱ ገደል ከገባ እኔም ገደል። ሲጀመር እኔን ማስተዳደር ያልቻለ ወንድ ራሱን ሊያስተዳድር አይችልም። First of all, he have no confidence to be husband። ባል ለመሆን የተዘጋጀ ሰው አይደለም። ሰው ሲያገባ ነው ያገባኝ ብዬ ነው የማስበው። ግን ረጅም ዓመት እንደዛ ጠብቆ እኔም ጠብቄ ነገሮች በቃ እንደምንም ተሰካክተው ከረጅም ጊዜ በኋላ ወደ ትዳር እኔ በቃ ግራ ገባኝ። ወዲያውኑ ጊዜ አልነበረኝም። ጀምሬ ቁጭ ብለን ግን ምንድነው ተነጋገርን። ሁለታችንን በንግግር እናምናለን። ደስ የሚለው ነገር ቀጠርኩት። ኢትዮጵያ ሄድኩኝ። Emergency leave ወስጄ ነው የሄድኩት ከመስሪያ ቤት። ከዛ ቁጭ በል አልኩት። ቁጭ አረኩት። ተነጋገርን። ስም አልኩት፣ ይሄን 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 ነገር ካላሟላ የእኔ ባል ልትሆን አትችልም። That's the way how I grow up። አባቴ አይደለም የውጭ ስራ ቤት ውስጥ እናቴን ያግዛት ነበረ። መጥቶ ከስራ መጥቶ አባቴ እኛ ልጆች ሆነን ሽርጡን ለብሶ ነበር kitchen እናቴን የሚረዳው፣ እንደ ነጮቹ ማለት ነው። በኢትዮጵያ እንግዲህ አልተለመደም። አባቴ ከተማ አዲስ አበባ ልጅ ነው። ትንሽ የአራዳ ልጅ ነው። በቃ የፒያሳ ልጅ ነው። ልም ያለ ግን በጣም ደስ ደስ ይላል። አባቴ በቃ he know በቃ እንዴት አድርጎ ቤተሰቡ መያዝ እንዳለበት ያውቅ ነበር። አሁን በህይወት የለም። በጣም በጣም እኮራበታለሁ። አባቴ እንደዚህ አይነት አባት ነው ያሳደገኝ። እንዴት ብዬ ታዲያ ይሄን ሰውዬ ልቀበለው የምችለው? ቁጭ አድርጌ ያስረዳሁት፣ ABCD በቃ ብዬ እስከ Z ያለውን ነገር አስረዳሁት። እኔ እናንተ ከዚህ በኋላ ልንኖር አንችልም፣ በቃ ተመለየት አለብን ተባባልን። እራት ተገባብዘን ፊልም ተገባብዘን በሰላም ተለያየን። ተጋብተን 10 ወር አልቆየንም። ይኸውልህ እንግዲህ ጥበቃው ከ10 ዓመት በላይ ነው ለትዳር የተጠባበቅ ነው። ከ10 ዓመት በላይ ረንዶ ያልፋል። እኔ ተማሪ ሆኜ እሱ እየሰራ ነው የምንተዋወቀው ድሬዳዋ። እና ይሄ መጀመሪያው ትዳሬ ነው። እንዲህ አይነት ወሳኝ ሴት ነኝ። በሁለተኛው አሁን ያለሁበት ትዳር already እንትን እያልኩ ነው፣ የተለያየው ነው። 13 ዓመት በትዳር ኖርኩኝ። አሁን ሌላ አሁንም ለእህቶቼ ልናገር ነው። ወንድ ልጅን አምናችሁ ህይወታችሁን አሳልፋችሁ የምትሰጡ፣ ገንዘባችሁን አሳልፋችሁ የምትሰጡ ሴቶች ዘመናችሁን ይበላል፣ ንብረታችሁ ይበላል፣ ውበታችሁ ይበላል፣ ጊዜያችሁ በቃ የማይበላው ነገር የለም ትዳር ውስጥ። Emotionally እና physically ትጎዳላችሁ። አሁን በሁለተኛው ግን I am victim። እንደ ድሉና ተሳካል። በየ6 ወሩ የሆነ ስራ ከቤተሰብ ጋር ምሰራው ነገር አለ ይለኛል። Okay፣ ከቤተሰቡ ጋር እኔም በጣም ነው የምግባባው፣ ጠይቃለሁ፣ እንዲህ ስራው ሊሰራል ይባላል። ግን መጣው ይለኝና 6 ወር ቆይቶ ይመጣል። መጣው ይለኝና 6 ወር ይመጣል። እኔ ያለሁት ካናዳ ነው ከአንዲት ልጄ ጋር። ልጄ special needs ላይ ADHD ያላት autistic ልጅ ናት ያለች። ከዛ ምን ሆነ መሰለ፣ እሺ ብዬ በቃ አላምነውም። ብዙ ጊዜ cheat አድርጎብኛል። ግን ልጄ አባቷን በጣም ስለምትወድ የአባቷ መኖር ለእሷ it's one of the therapy። መናገር ብዙ አትችልም። አባቷን በጣም በጣም ነው የምትወደው። ለራሴ ፍላጎት ወይም ደግሞ ለራሴ ምቾት ብዬ የልጄን አባት አልተውም ወይም ደግሞ ልጄን አባት አላሰጣም በሚል የልጄ condition ነው እንደዛ ያደረገኝ። እህቶቼ በደንብ ስሙኝ please። እኔ የኖርኩትን ኑሮ እንዳትደግሙ። ከዛ ምንም ችግር የለውም፣ ባባረረው ዞር በል ብለው እችላለሁ። መንግስት አለ እዚህ ሀገር፣ ደስ የሚልህ ህግ አለ፣ መብቴ ነው። ግን ህጉን ተጠቅሜ ያን ያህል አንደኛ ባህላችን culture ኣችን እኛ እናቶቻችን እንዴት እንዳሳደጉን፣ እንዴት ባሎቻቸውን እንደያዙ ስለምናውቅ ያ ነገር አለ like አሉ። አሁን አንዳንድ ሴቶች ህጉን ተጠግተው ህግ አለ ብለው በአንዲት በትንሽዬ mistake ባላቸውን የሚያባርሩ አሉ። ያ ስህተት ነው። ያ ማለቴ አይደለም። የእኔ ግን ተደጋገመ። Cheat ያደርጋል፣ በቃ ይቅርታ አደርጋለሁ፣ የሆነ ነገር ያደርጋል፣ ይቅርታ አደርጋለሁ። And የሆነ ወቅት ላይ በጣም አመመኝ። እንግዲህ አይተኸኛል፣ የመጀመሪያው ላይ ምን አይነት ወሳኝ ሴት እንደነበርኩ። በጣም እኔ ራሴን ችዬ ነው የምኖረው፣ ማንም አያስተዳድረኝም። አሁን ግን እዚህ ስመጣ ቤቴ ነኝ ያለሁ፣ ልጄን እያሳደግኩ ነው። እሱ ነው የሚያስተዳድርን። በተረፈ መንግስት አለ። ግን የማስተዳደሩና ያለማስተዳደሩ ጉዳይ ሳይሆን እኔ ጊዜን ያባከነብኝ የልጄ condition ነው።
እሺ፣ ግን ሀሳብሽን አጠር አድርጊላችሁ።
እሺ፣ ይቅርታ፣ በጣም በጣም ይቅርታ ጊዜን ወሰድኩኝ እና ብዙ ጊዜ ይቅርታ አደረኩ። እንደው በቃ ይቅርታ ያደረኩት ቁጥርም ያለው አይመስለኝም። I don't know። በመጨረሻ ግን ምን ሆነ? እናቱ የዛሬ እሺ እናቱ በህይወት ታመመችና ሄደ። ከዛ 6 ወር ቆይቶ መጣ። ከዛ ደግሞ ትንሽ እንደቆየ እናቱ አረፈች፣ ተመልሶ ሄደ።
እዛ አሁንም 6 ወር ቆይቶ መጣ። ለአንድ ወር ወይ ለ2 ወር ሄዶ መጣ። መጨረሻ ላይ መከታተል ጀመርኩ። እሱ እዛ ሆኖ እናቱ ከሙ ስከታተል chick አለችው፣ በጣም ትንሽ ልጅ chick አለችው፣ አስረግዟታል ምናምን ምናምን። ሲመጣ ቀወጥኩት። በቃ ከዚህ በኋላ ከኔ ጋር አትኖርም። I'm done። 3 አመት ሙሉ በቃ በጣም ደክሞኛል እና ከዚህ በኋላ አልፈልግም ብዬ አሁን የወደ ፍቺው ነገር ላይ እየሄድን ነው። ምንም ያህል አብራችሁ ብትኖሩ እህቶቼ፣ ምንም ያህል አብራችሁ ብትኖሩ ብታውቁት ወንድ ልጅ ከባድ ነው። Smart መሆን አለባችሁ። ከምንም በላይ ደግሞ እራሳችሁ የምታገቡትን ሰው አንደኛ ኃላፊነት የሚችል መሆን አለበት። ሁለተኛ አንድ ነገር ልስራ ስትሉ go ahead የሚላችሁ፣ support የሚያደርጋችሁ መሆን አለበት። አንቺም ራስ ሴቶቹም እራሳችሁ እንድትችሉና ነገ ጥላችሁ ቢሄድ በእግራችሁ መቆም እንድትችሉ ማለት ነው። እና ለልጆቻችሁ ደግሞ እናንተ መቆም አለባችሁ በቃ። እና እንዳትሳሳቱ እህቶቼ፣ እያንዳንዷ ሰዓትና ደቂቃ ጊዜ የሴት ልጅ የእኛ ጊዜያችን ከወርቅና ከ diamond ትበልጣለች። እና እናንተ ወጣት ልጆች ጊዜያችሁንን ተጠቀሙ፣ ገንዘባችሁን አታባክኑ። ለሳቀላችሁ እወድሻለሁ ሁሉ ውሸታም ነው፣ እውነተኛ አይደለም። ልክ ባል ለማግኘት ከፈለጋችሁ እሳት ወርቅ በእሳት እንደሚፈተን ፈትኑት። የአሁኑ ጊዜ ወንዶች ይቅርታ አድርግልኝ፣ በጥሩ ወንዶችም አሉ፣ የሚበልጡት ጮካ ሌቦች ናቸው። እና please take care። አበቃው። ተባረክልኝ ወንድሜ።
እሺ፣ አመሰግናለሁ።
አመሰግናለሁ በጣም።
አዎ፣ ግን አንድ ላይ በቃ ወቀጠች ነው ጎበዝ።
መወቀጥ ስላለባቸው ነው።
እዚህ ውስጥ ያላችሁ አዳሞች እንግዲህ ያው ቻል አድርጉት።
እኛ ራሱ የዋኖቹ ችለን ነው የእናንተን ጉድ።
በነገራችን ላይ እንደ ሀሳብ እዚህ አሁን ገብታችሁ ሀሳብ ስትሰጡ ምንም አይነት ጉዳይ ላይ እኔ ሁላችሁንም አከብራለሁ፣ ግን ሰዎች ሀሳባችሁን እንዲረዱ የትም ቦታ ነው የምላችሁ፣ መድረክ ላይ ተናገሩ፣ ከቁጭ ብላችሁ one to one ም ከሰዎች ጋር ማውሩ፣ ሰዎች ሀሳባችሁን ወደ ሰዎች ለማድረስ ጥሩ communication እንዲኖራችሁ ሀሳባችሁን በጣም በአጭሩና ቆንጆ አድርጋችሁ መግለጽ መለማመድ በጣም ይሄ የመናገር ክህሎት በጣም አስፈላጊ ነው። ሁሌ እያዳበር ነው የምንመጣው ነገር ስለሆነ እና ስትገቡ እንትን በሉ። በአፍጢሜ ልተክሉኝ ደረሳችሁ እኮ እኔን ራሱ። እሺ tap tap አድርጉ። እሺ hello።